ጓደኞቼ፣ እንዴት ናችሁ? እንኳን ወደ እኔ YouTube channel በሰላም መጣችሁልኝ። ሁሌ ምስጋናዬን እያቀረብኩኝ ዛሬ ደግሞ የማዘጋጅላችሁ በጣም ለጸጉራችን የእድገት እና የእድገት ፍጥነት ነው የሚባለው። እድገት ብቻ ሳይሆን የእድገት ፍጥነትና ልስላሴ፣ ላዛውን ለማጠንከር ሆነ ደስ የሚል የሚያንጸባርቅ ውብ ጸጉር እንዲኖረን ምን ማድረግ አለብን? በሳምንት አንዴ ጸጉራችንን ከመታጠባችን በፊት ሁሌም treatment ኦችን መጠቀም አለብን። Treatment ኦችን ስንጠቀም ሁሌም natural የሆኑ፣ ዛሬ የማዘጋጅላችሁ ተልባ አለኝ። እዚህ ጋር ምስማር አለኝ። ምስማር ወይንም ምንድን ነው የሚባለው በኢትዮጵያ? ቅርንፉድ፣ ቅርንፉድ ይባላል። በኢትዮጵያ ቅርንፉድ ይባላል። እዚህ ጋር ደግሞ coconut oil አለኝ። ስለዚህ ይሄንን አሁን እኔ 2 ማንኪያ፣ 2 ማንኪያ ከግማሽ፣ 2 ማንኪያ ከግማሽ ተልባ አደርጋለሁ። እንደገና ከምስማሩ ወይም ምስማር ወይም ቅርንፉዱ እንደዚህ የምፈልገውን ያክል አንድ ማንኪያ የሚሆን አደርጋለሁ። Coconut oil ኡንም አደርጋለሁ። Coconut oil ኡን አረግና እዚሁ ላይ ያለ በደንብ አዋህደዋለሁ። እዚሁ ላይ ያለ በደንብ አዋህደውና እንዲህ በደንብ ከተዋህደልኝ በኋላ፣ በደንብ ከተዋህደዎች እንደምታዩት እንግዲህ ወፍሯል። ቅድም እንደነገርኳችሁ በጣም በጣም መወፈር የለበትም፣ ግን ውሃው በደንብ ከተያዘልን እንደዚህ ይበቃዋል። እናጠነፍፈዋለን በደንብ። ጓደኞቼ፣ እንግዲህ እንደምታዩት እዩት፣ በጣም እየተንተከተከ ነው፣ እየወፈረም እየመጣ ነው። ያው ተልባ እንደምታውቁት በባህሪው እንደዚህ ነው። በጣም ጥቅሙን ታዩታላችሁ። ተልባ በጣም 90% ጥቅም አለው ለጸጉር ልስላሴ፣ ለፈጣን እድገት፣ ለእድገት ብቻ ሳይሆን ለፈጣን እድገት፣ እንደገና ለጸጉራችን የተሰባበሩ ልስልስ ይልልናል። የተጎዳ part ኡም ይወጣና አዲስ የማብቀል probability ው ሰፊ ነው። Especially ለተጎዳ ጸጉር፣ ቀረፋውም እንደዛው ፈጣን ለጸጉር እድገት ነው። ሁለቱ በአንድ ላይ ሲሆን ደግሞ የውሃ ሰዎች ወይም የድሮ የህንድ ዘሮች እንዴት ነው የሚጠቀሙት? ጸጉራቸው ረጃጅምና ለስላሳ የሚሆንበት ምክንያት የተልባና የምስማር ምስጢር ነው ለካ። እንደገና ደግሞ ኮኮናት ጨመር የምናደርግበት አንዳንድ ለኛ ጸጉር፣ የኛ ኢትዮጵያዊ ጸጉር ከርደድ የማድረግ ባህሪም አለው ለምትሉ ልጆች coconut ኡ more እንትን እርዳታ ያደርገዋልና ይኸው ቀለሙም ወደ ቡኒ እየሄደ ነው። እሱም በጣም እየወፈረ ነው። በጣም በጣም መወፈር የለበትም። መካከለኛ ሲሆን በደንብ እናጠነፍፈውና አሁን አንድ ሰዓት ተንተክትኳል። ትንሽ 30 ደቂቃ ይቀረዋል። ከ30 ደቂቃ ከተንተከተከ በኋላ እናጠፋውና እናጠለዋለን። እናጠልና እንዴት እንደምንጠቀም ደግሞ በደንብ አሳያችኋለሁ። ይኸው እንግዲህ guys ኦች፣ ቀስ እያልኩ እኔ ከላይ አደርግለታለሁ። እሱ በስር በደንብ ይጠላል። ቀስ እያደረኩ ነው እየጠለለ። ሲቀዘቅዝ በደንብ ፀጉራችንን ስርስሩን ከተቀባን በኋላ በደንብ ፀጉራችንን ማሳጅ እናደርገዋለን። በሳምንት አንድ ይሄንን የምንጠቀም ከሆነ ለውጡን በጣም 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 በቅርብ ጊዜ፣ ወር ባልሞላ 2 ወር ውስጥ ለውጡን በደንብ ነው በቃ የምታዩት። በደንብ ለውጡን ታዩታላችሁ። ምክንያቱም እኔ ሞክሬ ለውጥ ያየሁባቸውን ነገሮች ነው የማካፍላችሁ። ለውጥ የሌለባቸውን ነገሮች አላካፍላችሁም። አይቼ ሞክሬ መልካም ነገር ጥሩ ውጤት ሳይ ብቻ ነው ለእናንተ የማቀርበው። ስለዚህ guys ኦች ተጠቀሙት። ይህንን በቃ ሲቀዘቅዝ ገለብጥና ጸጉሬ ላይ እንዴት እንደምጠቀም ደግሞ አሳያችኋለሁ። ክበሩልኝ፣ ትለያላችሁ። ይሄኛውን part አንጠቀመውም፣ already እንደፋዋለን። ይሄ ከስር ያለውን ይሄም አሁን ጨርሰናል። ይሄንን ይኸው ውፍረቱን እያያችሁት ነው እንዴት እንደሚሆን። ከዛ ይሄንን ጸጉራችን ላይ ሲቀዘቅዝ በደንብ እየተቀባው አሳያችኋለሁ። ከተቀባን ከአንድ ሰዓት በኋላ በደንብ እንታጠባለን። ለውጡን አብረን እናየዋለን።
እንግዲህ ይኸው ጸጉሬ እንደምታዩት በጣም ለስላሳ ሆኗል። እሱም የምን ውጤት ነው ለምትሉኝ የምስማሩ ውጤት ነው። በጣም እየረዘመም ነው። እኔ ራሴ በጣም ነው እየተገረምኩበት ያለሁት። ውስጡን ከፍዬ የማሳያችሁ ለምን እንደሆነ ታውቃላችሁ?
የምስማሩንና እኔ የማደርጋቸው ውጤቶች ይሄ አሁን እስቲ ሸዋር አልነካው ምን አልነካው ምን አልነካው፣ ይኸው እንደምታዩት ከኋላ በጣም አጭር የነበረው ደግሞ እንደምታዩት ነው፣ በጣም ነው የረዘመው። ስለዚህ አሁን ደግሞ የሰራሁትን ውህድ ይኸው የሰራሁት ውህድ እንደዚህ ወፍሯል፣ እንደዚህ ወፍሯል፣ እንደዚህ ወፍሯል። ስለዚህ ቀስ እያልኩ እያነሳው እንደዚህ ያነሳና
እንደዚህ በደንብ አሸዋለሁ።
ይታያችኋል። ከዛ ደግሞ እንደዚህ ቆርጠውና ይኸው እንደዚህ ነው የሚነሳው።
ይኸው እንዴት እንደሚሆን ይሄን ደግሞ እንደዚህ አደርግና
ሲያዩት በጣም ይደብራል፣ ግን በጣም ለፀጉር ያለውን ጥቅም ስናስበው ደግሞ መደበሩን ሁላ እረሳዋለሁ እኔ።
ከዛ ወደዚህ የምከፍልና ይሄን አንዴ አይደለም የምጠቀምበት፣ ከዛ እንደዚህ ከፍልና
ደግሞ ጫፉንም በደንብ እንደዚህ ታደርጉታላችሁ guys ኦች።
እንዲች ቆርጥና ደግሞ ይኸው
እንዴት እንደሚቆረጥ
በጣም የሚገርም ውህድ ነው። ከዛ ደግሞ
ለኋላው ላለው ለዚህ ፀጉሬ ደግሞ እንደዚህ ያደርግና
በጣታችን ቀስ እያለ ነው እንደዚህ የምናዋህደው።
ለመዋሃድ ያስቸግራል፣ ግን ይኸው እንደምታዩት ይዋሃዳል።
ይኸው እንደምታዩት ማለት ነው። ከኋላ ስርስሩን በደንብ
ነው የምቀባው።
በደንብ ተጠንቅቄ ስለምቀባም
አላዝረከርክም። ይታያችኋል። ተደርሷል። ይኸው
ከዛ አሁን
ማሳጅ አደርገዋለሁ።
ማሳጅ ታደርጉታላችሁ እንደዚህ። ከዛ ከአንድ ሰዓት
በኋላ እዚህ ጋር አነስ ያለው ቦታ ስታዩ እንደዚህ አድርጋችሁ ትንሽ
አርጋችሁ ከአንድ ሰዓት በኋላ ታጠቡት።
በጣም ውጤቱን ታያታላችሁ። የፀጉራችሁን ልስላሴ ታያላችሁ። አሁን ሁሉም መዳረሱን ላሳያችሁ ነው።
ያቻችሁት ነው። ለጫፉም
ዛላ በጣም ትልቅ ጥቅም አለው። ኮኮናት የማደርግበት ለዛ ነው። ተጠቀሙ፣ ለውጡን ትነግሩኛላችሁ። Okay። እና በጣም አሪፍ ነው፣ ተጠቀሙበት ጓደኞቼ። እኔ በጣም የወደድኩት ውህድ ቢኖር ከሁሉም አንደኛው ይሄ ነው። ይኸው እና በቃ ለተወሰነ ደቂቃ እንደዚህ አድርጌ፣ አንድ ደቂቃ ሳይሆን ለአንድ ሰዓት እንደዚህ አድርጌ ተዋለሁ። ከአንድ ሰዓት በኋላ እታጠበዋለሁ። ጓደኞቼ ከወደዳችሁት like፣ subscribe ማድረግ አትርሱ። እያንዳንዱን ነገር እኔ ደግሞ እናንተ subscribe ባደረጋችሁኝ ቁጥር ታበረታቱኛላችሁ። መልካም ውሎ bye። Subscribe ማድረግ እንዳትርሱ። የደውል ምልክቷን ተጫኑ። እያንዳንዱ የምለቀው ወዲያው እናንተ ጋር ይደርሳል።